እንደሚታወቀው በ YouTube monetize ለመሆን 4000 ሰዓት እና 1000 subscriber ኦች ያስፈልጉናል። በተቃራኒው ግን በ Google website or በ Blogger ከፍቶ AdSense monetize ለመሆን ምንም አይነት ቅድመ ሁኔታ አያስፈልግም። በ screen ኑ ላይ በምታዩት website በ3 ቀን ውስጥ monetize የሆነ website ነው። እንደምታዩት ማስታወቂያ በ3 ቀን ውስጥ ነው እዚህ website ላይ የተለቀቀው ማለት ነው። ይህ website የኔ website ነው። በ3 ቀን monetize ሆኖ website ማስታወቂያዎች የተለቀቁበት website ነው። በዛሬ ፕሮግራሜም እንዴት አዲስ website ከፍተን በ3 ቀን ወይም በአንድ ቀን ከፈለጋችሁ በ2 ቀን ከፈለጋችሁ በአንድ ቀን ውስጥ እንዴት monetize ሆናችሁ ለ AdSense ብቁ ማድረግ እንዴት እንደሚቻል አሳያችኋለሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች ያሲኖ ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ የዚህ ቻናል ቤተሰብ እንድትሆኑ እጋብዛለሁኝ። Website ነው። የተከበራችሁ የቻናል ቤተሰቦች በዛሬ ፕሮግራሜም እንዴት አዲስ የ blog website ከፍታችሁ ይህንን የ blog website በአንድ ቀን ውስጥ ከ AdSense ጋር በማገናኘት የሚጠበቅብንን ቅድመ ሁኔታዎች በቀላሉ በማሟላት ከ AdSense ጋር በማገናኘት እንዴት monetize መሆን እንደሚቻል አሳያችኋለሁ። በቅድሚያም እንዴት blog website በነፃ መክፈት እንዴት እንደሚቻል እናያለን ማለት ነው። Blog website እንከፍታለን። በቅድሚያ
ፕሮግራሙን ስንጀምር በቅድሚያ blogger.com ብለን ጎግል ላይ search በማድረግ website እንከፍታለን። Website ኡን የምንከፍተው በነፃ ነው ያለምንም ክፍያ። ልክ blogger.com ብለን ስንከፍት "Create a blog" የሚል ይመጣልናል። ከዛ እሱን በመንካት የምንጠቀመውን ኢሜይል፣ website ኡን ልንከፍትበት የፈለግነውን ኢሜይል እነካለን ማለት ነው። Email address ኣችንን ወይም Gmail account ኣችንን በመንካት የ password የምጠይቃችሁ ከሆነ password ኣችሁን ታስገባላችሁ። አብዛኛው ቦታ ላይ password አይጠይቅም፣ ቀጥታ ያስገባችኋል ማለት ነው። ከዛም "Create new blog" የሚል ይመጣላችኋል። አሁን እዚህ ጋር የምታስገቡት የ website ኣችሁ ስም መሆን አለበት። ያሲንቴክ.blogspot.com የሚል ይመጣልኛል እዚህ ጋር። በነገራችን ላይ ያሲንቴክ ብዬ ስጽፍ ከዚህ ቀደም በዚህ ስም የተከፈተ website ካለ available ይለኛል። ከሌለ ደግሞ ትክክል ነው ቀጥል የሚል ጽሁፍ ይታያል። "Sorry, this blog address is not available" ይመጣላችኋል ማለት ነው። ከሌለ ማለት ነው። ካለ ደግሞ "The blog address is available" ይላችኋል። ከዛ website ኣችሁ .blogspot.com የሚል በራሱ ጎግል ከፊት ለፊት ይጨምረዋል ማለት ነው። Save ትሉታላችሁ። ይህ የ website ኣችሁ ስም ነው። በነገራችን ላይ .blogspot.com የሚል ራሱ ጎግል የሚሰጠን የ website ኣችን ስም ነው ማለት ነው። ከዛ አሁን already website ከፍተናል። ወይ እንደምታዩት website ኣችን ምንም አይነት post የለውም ይላል። ለምሳሌ አሁን የሰራሁት website ይህን ይመስላል። የ website ርዕስ ያሲንቴክ ነው። የ website address ደግሞ ያሲንቴክ.blogspot.com የሚል በራሱ ጎግል በሰጠኝ address ከፍቻለሁኝ ማለት ነው። Already website ከፍቻለሁኝ። Post የሚለውን ከላይ በመንካት እዚህ ጋር የመጀመሪያ post ኤን መፖስተት አለብኝ ማለት ነው። እዚህ website ላይ post የሚለው ላይ በመግባት add የምትል በቀይ ምልክት ከታች ትታያችኋለች። Add የምትለውን በመንካት እዚህ ጋር አሁን የሆነ ነገር post የመጀመሪያ post ኤን post ማድረግ አለብኝ።
አዲስ የ blog website ስንከፍት ቶሎ ብለን AdSense enable ማድረግ ወይም ከ AdSense ጋር ማገናኘት አይጠበቅብንም። በቅድሚያ ቢያንስ እስከ 10 ወይም 15 post ኦችን post ማድረግ ይኖርብናል ማለት ነው። እንዳያችሁት እኔ ቢያንስ በትንሹ እስከ 10 ወይም 15 post አድርጌ ያለሁኝ። እናንተም እስከ 10 ወይም እስከ 15 post ኦችን መስራት ይጠበቅብናል። ምንም አይነት ከ AdSense ጋር ሳናገናኝ በቅድሚያ post ማድረግና የተለያዩ setting ኦችን ማስተካከል ይጠበቅብናል። ቶሎ ብለን AdSense ወይም ከ AdSense ጋር ማገናኘት አይጠበቅብንም። ልክ 10 post ወይም 15 post ከሰራን በኋላ በመጀመሪያ ማድረግ ያለብን የቻናላችሁን የ website ኣችሁን preview ታዩታላችሁ። የ website ኡ preview ለምሳሌ ይህን ይመስላል። አሁን የሰራሁት website በ preview ስናየው የምታዩትን ይመስላል ማለት ነው። ይህ website የተሰራው በ free የ blog template ነው። በነፃ template ወይም በ free template የተሰራ website ነው። ይህን website አሁን ከ AdSense ጋር ቀጥታ ማገናኘት አያስፈልገንም። ይህን website ከ AdSense ጋር ካገናኘን AdSense አይቀበለንም። ምክንያቱም ማስተካከል ያሉብን ወሳኝ ወሳኝ ነገሮች አሉ። ያንንም በቅድሚያ setting ላይ በመግባት አንደኛ ነገር description መጻፍ አለብን። ስለ website ኣችን description ላይ በመግባት setting ላይ ከገባን በኋላ description መጻፍ ይጠበቅብናል። አሁን ማሳያችሁ የ AdSense እንዴት Blogger website ን ከ AdSense ጋር connect በማድረግ AdSense በ2 ቀን ወይም በአንድ ቀን ልዩነት monetize እንዴት መሆን እንደሚቻል እያሳያችሁ ነው። ስለዚህ በቅድሚያም description እንጽፋለን። Setting ላይ በመግባት
Description እንጽፋለን ስለ website ኣችን። ከዛ በኋላ ወሳኙ ነገር visible to search engine የሚለውን enable ወይም on ማድረግ አለብን። Website ኣችን በ Google search ላይ እንዲታይ ከፈለጋችሁ ይህንን on ማድረግ ይጠበቅባችኋል። ካልሆነ website ኣችን ጎግል ላይ በ search አይመጣም። አሁን setting ኦችን አስተካክለናል። 10 post ሰርተናል። በቀጣይ ደግሞ ወሳኝ ነገር ለ AdSense ይህን website ለ AdSense ብቁ ለማድረግ ወሳኝ ነገር layout ላይ እንገባለን። Setting ላይ በመግባት layout ላይ እንገባለን። አንድን website ለ AdSense ብቁ ለማድረግ ሁሉም ነገር ያለው እዚህ layout ላይ ነው። ሁሉንም ነገር እዚህ layout ላይ በማስተካከል ነው ለ AdSense ብቁ መሆን ያለብን። Desktop site በማድረግ layout ኡን እዚህ ጋር በስልክ ነው እያሳየኋችሁ ያለሁት። Desktop site ን enable በማድረግ layout ኡን ስከፍቱ በዚህ መልኩ ይመጣልናል። እዚህ ውስጥ ያሉትን ነገሮች በሙሉ በማስተካከል ለይህን website ለ AdSense ብቁ ማድረግ ይጠበቅብናል። በነገራችን ላይ AdSense እና Google፣ YouTube ሁሉም አንድ ድርጅት ናቸው። ስለዚህ በዚህ የሰራነው website ከ YouTube ጋር በማገናኘት ሁለቱንም በአንድ AdSense መጠቀም እንችላለን። እዚህ layout ላይ ማስተካከል ያለብን ወሳኝ ወሳኝ ነገሮች አሉ። አንደኛው ምንድን ነው? About me የሚል ስለ ራሳችን የተወሰነች ጽሁፍ መጻፍ ይጠበቅብናል። የ website ኡ ባለቤት ማን እንደሆነ እና ምን እንደሆነ ጎግል ማወቅ ይፈልጋል። ስለዚህ about me ላይ በመግባት እዚህ ጋር አንዳንድ ስለኛ ማስተካከል ያለብን ወሳኝ ወሳኝ ነገሮች አሉ ማለት ነው። About me ን ካስተካከልን በኋላ save እንለዋለን። About me ን ካስተካከልን በኋላ በቀጣይ ማስተካከል ያለብን እዚህ layout ላይ footer page ኡን ነው። Last ወይም የመጨረሻ ላይ ያለውን የ copyright attribution ማስተካከል ይጠበቅብናል። ምክንያቱም የኛ website ለ copyright እንዳይጋለጥ ይረዳናል። እንዲሁም AdSense ጥያቄያችንን approve ለማድረግ በቅድሚያም የሚያየው የ copyright content ኦች ከቪዲዮ ከ website ኣችን ስር መኖሩን ያረጋግጣል። ስለዚህ footer ላይ በመግባት ስለ website ኣችን ለ copyright እንዳይጋለጥ copyright መጻፍ ይጠበቅብናል ማለት ነው። ያንን ለማድረግ ከፊት ለፊት ያለችዋን የእርሳስ ምልክት በመንካት website ኣችንን የ copyright ሕግ እዚህ ጋር ማስገባት ይጠበቅብናል ማለት ነው። ያንን ለማድረግ የ website ኣችሁን topic ወይም የ website ኣችሁን title በማስከተል በቅድሚያም ዓመተ ምሕረቱን በመጻፍ 2021 ወይም 2022 በማድረግ፣ ለምሳሌ የኔ website ስሙ ያሲንቴክ ብዬ ነው የከፈትኩት። 2021 at ብዬ ማለት ነው። 2021 2021 @ያሲንቴክ all right reserved በማለት የ copyright content ኡን እዚህ ጋር አስገባለሁኝ ማለት ነው። የ copyright መብቱ የተጠበቀ ነው ማለት ነው በአማርኛ ሲተረጎም። ስለዚህ ማንም ከዚህ website እኔ የሰራሁትን ነገር በመውሰድ በሌላ website ላይ መጠቀም አይችልም ማለት ነው። አንደኛውን ወሳኝ የሆነውን monetize ለመሆን ከሚጠበቁብን ነገሮች አንዱ ይህንን ወሳኝ ነገር አስተካክለናል ማለት ነው። ስለዚህ አሁንም ለ monetize enable ለማድረግ መቸኮል የለብንም። አሁንም የሚቀረን በጣም ወሳኝና ትልቅ ትልቅ ነገር አለ ማለት ነው። ስለዚህ ምንድነው የሚጠበቅብን? አሁን በቅድሚያ ይህን template መቀየር ይኖርብናል። ይህን free የሆነ የ Google template የሁሉን ነገር ያላካተተ ስለሆነ መቀየር ይኖርብናል። ምክንያቱም የ social media link ኦቻችንን እዚህ website ላይ ማስገባት አለብን። ይህ free website ደግሞ የ social media link ኦችን ማስገቢያ ቦታ header ወይም ከላይ አናቱ ላይ ሊኖረው ይገባ ነበረ፣ ግን ይህ template የለውም። ስለዚህ ይህንን template ለመቀየር በሌላ browser በመክፈት በቀጥታ free የሆኑ ሌሎች template ኦችን download ማድረግ እንችላለን። ያንን ለማድረግ ሌላ browser እንከፍትና download free Blogger template በማለት search እናደርጋለን። Download free Blogger template በማለት በሌላ browser search እናደርጋለን። Template ኡን መቀየር አለብን የግድ ማለት ነው። በዛኛው template monetize ለመሆን ትንሽ ያስቸግራል። ስለዚህ አሪፍና በጣም የሚያማምሩ template ኦች ስላሉ፣ ነፃ የሆኑ template ኦች ስላሉ በነዛ template ኦች መቀየር ይጠበቅብናል። ጉግል ላይ search ማድረግ ከሚመጡልን አማራጮች ውስጥ አንዱን በመምረጥ ነፃ የሆነ template ማውረድ ወይም download ማድረግ ይጠበቅብናል። እኔ ለምሳሌ best SEO optimize professional free Blogger template የምለውን click በማድረግ free template አወርዳለሁኝ ማለት ነው። እናንተም የፈለጋችሁትን template፣ የፈለጋችሁትን ደስ የሚላችሁትን template highlight ኡን በማየት ማውረድ ትችላላችሁ። ያንን ስነካ እዚህ ጋር ማአት template ኦች ይመጡልኛል። ከነዚህ ውስጥ ከኔ website ወይም ከኔ Blogger ጋር የሚሄድ፣ ለምሳሌ የኔ Blogger በብዛት ስለ ቪዲዮዎች እና ስለ ፎቶዎች ከሆነ ለፎቶና ለቪዲዮ የሚሆን template እዚህ ውስጥ እመርጣለሁኝ። እንዲሁም የኔ template የኔ Blogger ወይም የኔ website የተለያዩ text ኦች የሚበዙበት template ከሆነ ለ text የሚመች template ከዚህ ውስጥ እመርጣለሁኝ። ለምሳሌ ይህንን መርጫለሁኝ። እሱን download አደርጋለሁ ማለት ነው። ለ text የሚመች እዚህ ጋር download አደርጋለሁኝ። እናንተም ከእናንተ Blogger ጋር የሚሄድ template በመምረጥ download ታደርጋላችሁ። ብዙ ጊዜ Blogger ላይ የምንጠቀማቸው template ኦች waytothemes.com የሚል website ላይ በብዛት ይገኛሉ። ስለዚህ እዚህ website ላይ በመግባት አወርዳለሁኝ ማለት ነው። አንዱን template ከቀድሞ ከነፃ blog template የተለየ ነው። እነዚህ template ኦች free download ነው የምነካው። $10 የሚለው ሳይሆን free template የምትላን በመንካት በነፃ እናወርዳለን። ለነፃ የተዘጋጁ ናቸው። እነዚህ ምንም ክፍያ አያስፈልግም። በነፃ ማውረድ እንችላለን ማለት ነው። እነዚህን template ኦች download ካደረግን በኋላ ወደ ቀድሞ የ Blogger website በመመለስ እዚህ ላይ upload እናደርጋለን። የ website ኣችን ወይም የ Blogger ኣችን website በቀላሉ ይቀየራል ማለት ነው። ያንን ከማድረጋችን በፊት ግን አሁን download ያደረግነው template zip version ስለሆነ በ ES File Explorer zip ኡን extract ማድረግ ይጠበቅብናል ማለት ነው። Zip file ኡን extract ማድረግ ይጠበቅብናል። ES File Explorer ወይም file manager ነው የምጠቀመው ነው። ES File Manager zip የሆኑ ፋይሎችን extract ለማድረግ በጣም ወሳኝ የሆነ file manager ነው። ያንን በመጠቀም ይህንን file extract አድርጌያለሁ። Extract ማለት በዚፕ የተዘጋ ፋይልን መክፈት ማለት ነው። በቀላሉ የማታውቁ ካላችሁ በዚህ አጋጣሚ በዚህ መልኩ extract ካደረግኩኝ በኋላ ወደ Blogger website በመግባት እዚህ ላይ backup አድርጋለሁ። እዚህ ላይ restore backup አድርጋለሁ ማለት ነው። ምክንያቱም አሁን የምታዩት template ብዙ ነገር ይጎለዋል። ስለዚህ ይህንን template መቀየር ይኖርብኛል። ያንን ለማድረግ ከላይ ያለውን ሶስት ነጥብ በመንካት theme የሚል እነካለን። Theme የሚል እነካለን። ይህ ያሳያችሁ ያለሁት monetize ለመሆን ከሚጠበቅብን ወሳኝ ወሳኝ step ኦች አንዱ ነው። Theme የሚለውን በመንካት መጀመሪያ backup ማድረግ፣ እንደ አጋጣሚ አሁን download ያደረግነው fail ቢያደርግብን website ኣችን እንዳይበላሽብን መጀመሪያ የነበረውን website ወይም theme backup እናደርጋለን። አሁን ደግሞ አዲስ download ያደረግነውን restore እናደርጋለን። አሁን አዲስ download ያደረግነውን extract ያደረግነው file manager ውስጥ በመግባት restore ን በመንካት በመጀመሪያ ከዛ upload የምትላን በመንካት file manager ላይ በመግባት አሁን download ያደረግንበት folder ውስጥ በመግባት restore እናደርጋለን ማለት ነው። Restore ስናደርግ XML ሁልጊዜ ማስታወሱ Blogger ላይ አንድ file upload ስናደርግ XML የሚል መጨረሻ ላይ .xml የሚል ፋይል ይኖረዋል። ይሄ የምታዩት አሁን backup የሆነ ነው። ግን ከላይ ያለው folder ውስጥ በመግባት .xml የሚል folder ፈልጋለሁ። እዚህ ውስጥ ያው ሳይሊፋ free version XML የሚል አሁን download ያደረኩት እና extract ያደረኩት ፋይል ነው። እሱን ፋይል በቀጥታ በመንካት እዛ ላይ restore አደርጋለሁ ማለት ነው። ምክንያቱም የተለየ ነው፣ ከዛኛው በጣም የተለየ ነው ማለት ይቻላል። Monetize ለመሆን ይህ step በጣም ወሳኝ ነው። መጀመሪያ free Google የሚሰጠንን template መቀየር ይጠበቅብናል ማለት ነው። ይህ አሁን እያሳየኋችሁ ያለሁት part one ነው። ይህ ቪዲዮ በአንድ part የማያልቅ ቪዲዮ ነው። የመጀመሪያው part ነው አሁን upload አድርጌ ያለሁኝ። ስለዚህ view ብዬ አሁን upload ያደረጉትን ላሳያችሁ። ለምሳሌ ላሳያችሁ። በጣም ግሩም የሆነ template ነው የተጠቀምኩት። እዛ ጋር በፎቶ ሳየው ካስገባ በኋላ ደግሞ እንደምታዩት ነው። አያችሁ፣ አያምርም? አሁን ያስገባው template ከመጀመሪያው ጋር ስታስተያዩ በጣም ለየት ያለና ምርጥ የሆነ website ሆኖ ተቀምጦ ታዩታላችሁ ማለት ነው። በዚህ አይነት template መቀየር ይቻላል። ምክንያቱም ይህ template ነው። እንደዚህ አይነት template ኦች ናቸው ለ AdSense monetize ለመሆን የሚረዱን template ኦች እነዚህ ናቸው። ከዚህ በኋላ ደግሞ እንዴት የ social media link ኦቻችንን ማስገባት እንዳለብን እና ሁሉንም እዚህ ላይ ያሉትን ጋንጌቶች እንዴት ማስተካከል እንዳለብን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ምክንያቱም ከዚህ ካለፈ ቪዲዮ ረዘም ስለሚል ገና ብዙ ነገር ስለምቀረም ማለት ነው። ለዛሬ እስከዚህ ካሳየኋችሁ ደግሞ በቀጣይ ቀሪውን ደግሞ አሳያችኋለሁ። አሁን ያስገባሁት template በ desktop site ስታዩ ይህን ይመስላል። አያችሁ፣ በ desktop site ስታዩ ይህን ይመስላል ማለት ነው። አሁን ለ AdSense ብቁ ለመሆን እየተቃረበ ነው፣ ባይደርስም እየተቃረበ ያለው። ቀጣይ part ላይ ደግሞ ሙሉ በሙሉ ለ AdSense ብቁ የምንሆንበትን part አቀርብላችኋለሁ። ከዚህ ቀጥሎ ያለውን part ማለት ነው። እዚህ layout ላይ ገብተን ሁሉንም እዚህ ላይ የምናስገባቸው ነገሮች አሉ። እነሱን በቀጣይ part ላይ አንድ በአንድ አሳያችኋለሁ። ይህ ቪዲዮ ከወደዳችሁና ቀጣይ part እንድሰራላችሁ የምትፈልጉ ካላችሁ comment ላይ ጻፉልኝ። የእናንተ comment እና like በጣም ስለሚያበረታታኝ ማለት ነው። አመሰግናለሁ ከልብ፣ bye።